ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ እንደተለመደው በአዲስ ብቅ ብያለሁ ማለት ነው። ኢንሻአላህ ዛሬ የማሳያችሁ እዚህ ጋር እንደምታዩት baking soda አለኝ፣ እዚህ ጋር ማር አለኝ፣ እዚህ ጋር ደግሞ ጨው አለኝ፣ እዚህ ጋር ትንሽ ውሃ አለችኝ ማለት ነው። ዛሬ ኢንሻአላህ ለእጃችን ልስላሴ ወይም ለእግራችን ለጅስማችን ልስላሴ የሚሆነንን እንዲሁም ደግሞ ጉልበታችን ላይ እጃችን ክርን ላይ የተለያዩ ጥቋቁር ነገሮች ላሉብን ማለት ነው። እንደገና ደግሞ የእጃችን ቆዳ እንዲለሰልስም የሚጠቅመንን አንድ ነገር ላሳያችሁ መጥቻለሁ ማለት ነው። ቤታችን ውስጥ የምናገኘው ነገር እና ቀላል ነገር ነው። እሱንም አብራችሁ ተከታተሉኝ ማለት ነው እስከ መጨረሻው። Like በማድረግ ደግሞ ከተመቻችሁ እዚህ ጋር እንደምታዩት baking soda አለ ማለት ነው። በነገራችን ላይ አረቦች ቤት ልናገኘው እንችላለን። ካላገኘነው ግን ሱፐር ማርኬት ውስጥ እናገኘዋለን። Baking powder ምናምን የሚሸጥበት አካባቢ ማለት ነው። صيدلية ም ውስጥ ሊኖር ይችላል። الله أعلم أكيد ይኖራል ማለት ነው። ይኖራል ብዬ አስባለሁ። ብትጠይቁ baking soda ብላችሁ ታገኙት ይሆናል ማለት ነው። ለጥርስም ለተለያየ ነገርም ይጠቀሙታል። ያው የራሱ አጠቃቀም አለው እንጂ ይጠቀሙታል ማለት ነው። ኢንሻአላህ ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር እንደምታዩት ሳህንና የሻይ ማንኪያ አለኝ ማለት ነው። እዚህ ጋር 3 የሻይ ማንኪያ አደርጋለሁ ማር ማለት ነው። እኔ በትንሿ ማንኪያ ነው። እናንተ እንግዲህ ከፈለጋችሁ ማድረግ ትችላላችሁ ማለት ነው። ማለት እንደ ራሳችሁ እንደ ለምን እንደምትፈልጉት እንደ ብዛቱ ለእጃችሁ ለሁሉም ነገር ለእግራችሁ የምትፈልጉ ከሆነ በብዛት፣ እኔ ለእጅ ብቻ ነው አሁን የምጠቀመው። 3 ማንኪያ ማር አደርጋለሁ ማለት ነው። አሁን 3 ማንኪያ ማር አድርጊያለሁ። ያው ማር የተለያየ ማር አለ በነገራችን ላይ፣ ያው እንደ የዋጋው ይለያያል። አሁን እዚህ ሀገር አሰል የሚሉት የአረቦቹ አስሊ አይደለም ይሄ በነገራችን ላይ ማለት ነው። ግን ያው ያገኘነውን ማር መጠቀም ግድ ነው። የኢትዮጵያ ማርና የዚህ ሀገር ማር አንድ አይደለም። የትም ቦታ የምናውቀው ነው ማለት ነው። እዚህ ጋር baking soda አለኝ እንደምታዩት። ይሄ ማንኪያው ትልቅ ስለሆነ እኔ ብዙም አልሞላው፣ 3 ነው የማደርገው ማለት ነው። በዚች ቢሆን 3 ሙሉ ነበር የማደርገው። ይሄ ማንኪያው ትንሽ የሻይ ማንኪያ ነው፣ ግን ትልቅ ነው። 1 2 3 አረኩኝ ማለት ነው። እንግዲህ እኩል እኩል ነው መሆን ያለበት። 3 ማንኪያ ማር አድርጌያለሁ። 3 ማንኪያ ደግሞ baking soda አድርጌያለሁ ማለት ነው። ይሄንን የምታዩትን ማለት ነው። እዚህ ጋር ጨው ማረገው 1/2 እንግዲህ የሻይ ማንኪያ ግማሿ ማለት ነው። ሙሉ ሳይሆን የሻይ ማንኪያው ትንሿ ግማሽ ጨው። ይሄንን አዋህደዋለሁ በአንድ ማለት ነው። እንደዚህ እንደምታዩት እንደዚህም በጣም አሪፍ ነው። እኔ ትንሽ ውሃ ጠብ አደርግበታለሁ። ሳታብዙ ነው ይሄ እንትን እንዳይ በጣም እንዳይቀጥንባችሁ ማለት ነው። እንደዛ አድርጌ አማስየዋለሁ ማለት ነው። አሁን ወደ መቀባታችን እንሄዳለን። እዚህ ጋር ጋዜጣ አምጥቻለሁ እንዳይበላሽብኝ። እጃችን ሁሉንም መቀባት እንችላለን። ፊታችን ላይ ግን baking soda ስላለው ፊታችሁን እንዳትጠቀሙ፣ የፊት መሆኑን አላውቅም ማለት ነው። እና እጃችሁን እግራችሁን መጠቀም ትችላላችሁ ማለት ነው። ብሩሽ ቢኖር አሪፍ ነው፣ ግን እኔ ብሩሽ የለኝም።
እንደዚህ አድርጌ ነው የምጠቀመው ዝም ብዬ በእጄ ማለት ነው። ተጠቀሙት፣ ሞክሩት። የሚጎዳ ነገር የለውም። ማርም ሀሪፍ ነው ለእጃችን። Baking soda ደግሞ ለጥቋቁር ነገሮች ራሱ፣ ለጥርስ ራሱ ለማንጫ በጣም አሪፍ ነው። ከጊዜ በኋላ የመጡ ጥቋቁር ነገሮችን ደጋግመን በምንጠቀምበት ሰዓት ያነሳልናል፣ በአንዴ ያነሳልናል። ግን እየደጋገምን ስንጠቀማቸው የሆነ baking soda ው እንትን ከርዳዳ ነገር እንደ ስኳር የማሸት ባህሪ ያለው በጣም ነው ደስ የሚለው ስትጠቀሙት ማለት ነው። ጨውም አለው እንደምታዩት፣ ሞክሩት፣ ፋይዳ ታውበታላችሁ ማለት ነው። በቤታችን በቃ በምንበላቸው ነገሮች ራሳችንን በቃ እንትን ማጽዳት እንችላለን፣ ብዙ ነገር ማድረግ እንችላለን ማለት ነው። ሞሽ የግድ ቤታችን እያለ ውጭ ላይ ሂደን እንገዛለን። በቤት ውስጥ ባሉ ነገሮች ማለት ነው በቀላሉ። እንደዚህ እያደረጋችሁ ለ2 ደቂቃ፣ ለ3 ደቂቃ፣ እንደዚህ ለ5 ደቂቃ ያህል መሳጅ ታደርጉታላችሁ። ከዛ ከ10 እስከ 15 ደቂቃ እስከ 20 ደቂቃ ትተውታላችሁ። የተቀባችሁትን እጃችሁንም ሆነ እግራችሁንም ማለት ነው። ከዛ በኋላ ትታጠቡታላችሁ በውሃ ማለት ነው። የሆነ ልስላሴ ጥሩ ነገር ይሰማችኋል by the way ማለት ነው። ለእጃችሁ፣ ለእግራችሁ፣ ለጥቋቁር ነገሮችም እንደዚህ ቀስ እያደረጋችሁ መሳጅ ስታደርጉት ለጅስማችሁ ራሱ አሪፍ ነው ማለት ነው። የሞቱ ቆዳዎችን እንደዚህ ስራ ስንሰራ የተለያየ አሁን ምግብ ስንሰራ ምናምን እሳት ያቃጥለናል ምናምን፣ የሞቱ የቆዳ ቆዳዎች ይኖሩናል። እንደዚህ እሳት ጋዝ ምናምን ያቃጥለንና ብዙ ጊዜ ጠባሳ ሆነው የሚቀመጡ ብዙ ነገሮች አሉ። ለምሳሌ አሁን እኔ በራሴ ብሄድ ጋዝ ውስጥ ቀርቤ ሳልቃጠል እንትን የሆነ ነካ ሳረረገኝ ጅስሜ ቶሎ ነው እንትን የሚለው ማለት ነው፣ ጥብስ ነው የሚለው። ከዛ ያ እየለቀቀ ሲሄድ የሆነ የሞተ ቆዳ የሚላጥ አለ አይደል? ያንን እንደዚህ scrub በምታደርጉት እንደዚህ አይነት ነገሮችን በምንጠቀምበት ሰዓት ያነሳችኋል። በጊዜ ብዛት እንደዚህ ትንደጋገምበት ምናምን ይነሳሉ ማለት ነው፣ ይለቃሉ። ስለዚህ እንደዚህ እያደረጋችሁ ሞክሩት፣ እናንተም ለውጥ ታዩበታላችሁ ኢንሻአላህ ማለት ነው። አንድ ጊዜ በአንዴ ለውጥ አይታይም፣ ሁለቴ ሶስቴ በመሞከር ለውጥ እናይበታለን ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። ሁሉንም በቤታችን በቀላላችን፣ ጨውም ጨው ነው። ትንሽ አንዳንድ ቦታ ላይ baking soda ውን ላናገኘው እንችላለን። ሱፐር ማርኬት ውስጥ ግን እንትን baking powder خميرة ምናምን የሚሸጥበት አካባቢ ላይ አለ ማለት ነው። እኔ ራሱ አይቻለሁ፣ ሱፐር ማርኬት ውስጥ አለ። صيدلية ም ውስጥ ሊኖር ይችላል አለኋለም እና ሞክሩት ማለት ነው። Baking soda ለብዙ ነገሮች ይጠቅማል። በጣም አሪፍ ነው ለጥርስም ኢንሻአላህ በቀጣይ ማለት ነው። ሞክሩት እላችኋለሁ ጓደኞቼ። እንደምታዩት እኔ ተቀብቼዋለሁኝ። አሁን ለ15 ደቂቃ ወይም ለ20 ደቂቃ ያክል እተወውና ከዛ እታጠበዋለሁኝ ማለት ነው። ከዛ በ3 ቀን በ8 ቀን እንዴት ተመቸን በተመቸን ሰዓት እንደዚህ ብንጠቀመው ለውጥ እናይበታለን እላችኋለሁኝ። ሰላማችሁ ይብዛልኝ። ከተመቻችሁ እንዲሁም ለውጥ ካያችሁበት አስተያየታችሁን comment ላይ ጻፉልኝ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።